ሲያሰቃዩ የነበሩ ሽፍቶች በዘራጌ ቀበሌ አርሶ አደሮች ላይ ዝርፊያና ድብደባ መፈጸማቸው ተነገረ። የጎንደር ከተማ አስተዳደር ባለ ሶስት እግር የባጃጅ ተሽከርካሪዎች ላይ የሰዓት እላፊ ገደብ ጣለ። ወልቃይትን ለትግራይ አንሰጥም፣ ፋኖን ግን አስገቡት ሲል የብልጽግና መንግስት ህዝቡን መጠየቁ ተሰማ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ ዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ህዝብን ሲያሰቃዩ የነበሩ ሽፍቶች በዘራጌ ቀበሌ አርሶ አደሮች ላይ ዝርፊያና ድብደባ መፈጸማቸው ተነገረ። ከ2012 ዓ.ም ጀምሮ በጭልጋና በጋባ ቀጠና እየተዘዋወሩ በርካታ ንጹሐንን ሲገድሉና ንብረታቸውን ሲዘርፉ የቆዩት በእነ አቶ መሐሪ ሙጬ ሲደገፉ የነበሩት ሽፍታዎች ትላንት ሰኔ 14 ቀን 2016 ዓ.ም ወደ ዘራጌ ቀበሌ በመግባት አምስት የግል መጠበቂያ መሳሪያዎችን ቀምተው መውሰዳቸውን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። ሁለት አርሶ አደሮች ክፉኛ መደብደባቸውን የነገሩን የመረጃ ምንጮቻችን ሽፍቶች ድርጊቱን ከፈጸሙ በኋላ ሁላችሁም ያላችሁን የነፍስ ወከፍ መሳሪያ ካላስረከባችሁን ዘንድሮ እርሻ አታርሱም ሲሉ መዛታቸውን ገልጸዋል። ሽፍቶች ከዚህ በፊት በፈጸሟቸው የነፍስ ማጥፋትና ዝርፊያ ወንጀሎች ምክንያት ከህብረተሰቡ ጋር በሰላም መኖር እንደማይችሉ በመረዳታቸው ከሳምንታት በፊት ደንቢያ ወረዳ ጉንትር አካባቢ ወደሚገኝ ፋኖ የተባለ ጽንፈኛ ታጣቂ በመሄድ ከብት አርደው ሲበሉና ሲጨፍሩ መሰንበታቸውን የገለጹልን ምንጮች የትላንቱን ድርጊት የፈጸሙት ከፋኖ ጽንፈኞች በተሰጣቸው ተልዕኮ መሰረት ነው ብሏል። የሽፍቶች ቁጥር ከ8 እስከ 11 እንደሚሆን የተናገሩት የዘራጌ ቀበሌ ነዋሪዎች ድርጊቱን የፈጸሙት በምሽት ስለነበር ህብረተሰቡ ተከታትሎ እንዳልያዛቸው ገልጿል። ሰሞኑን ከጎንደር ፋኖ መሪ የወጣ መግለጫ በሚል በአንድ ግለሰብ ስም በተጻፈ መልእክት የቅማንት ታጣቂዎች አብረን እንታገላለን የሚል ጥያቄ ስላቀረቡልን አብረን ለመታገል ወስነናል ሲል ያስነበበን ይህን የሽፍታ ድግስ ተከትሎ እንደነበር መረጃዎቹ አመላክተዋል። ሽፍቶች የዘረፉትን በሬ ወስደው ከፋኖ ጽንፈኞች ጋር አርደው ሲበሉ የሰነበቱት በደንቢያ ወረዳ በምትገኝ ባልደራስ የተባለች የፋኖ መናኸሪያ የገጠር ከተማ መሆኑም ተረጋግጧል። እነዚህ ሽፍቶች በመጀመሪያ የጋባ ቀጠናን ትጥቅ እንዲያስፈቱና ቀስ በቀስ ሌላውን የቅማንት አካባቢ ትጥቅ በመቀማት ከፋኖ ጽንፈኛ ታጣቂ ጋር በመሆን የቅማንትን ምድር ለመቆጣጠር ማቀዳቸው ተሰምቷል። የገበሬውን መሳሪያ እየነጠቁ የሚመለመሉትን የሌባ ኃይል በማስታጠቅ ኃይላቸውን ለማደራጀት አቅደዋል የተባሉት እነዚህ ሽፍቶች በህብረተሰቡ ላይ ተጨማሪ ጉዳት ከማድረሳቸው በፊት መላው የቅማንት ሕዝብ በሚገባ ተደራጅቶ የማያዳግም እርምጃ መውሰድ አለበት ሲሉ ነዋሪዎች አሳስበዋል። በፈረሰው የብልጽግና ዘመን በየአካባቢው ሌባና ቀጣፊ እየተደራጀ ሀገር በማመስ ላይ መሆኑን አስመልክቶ አስተያየት የሚሰጡ የጭልጋ ወረዳ ነዋሪዎች ይህን ሴራ የሚያቀነባበሩትና የሚያስፈጽሙት የማዕከላዊ ጎንደርና የጭልጋ ወረዳ መንግስት ባለስልጣናት መሆናቸውን ጠቁመዋል። የጎንደር ከተማ አስተዳደር በባለ ሶስት እግር የባጃጅ ተሽከርካሪዎች ላይ የሰዓት እላፊ ገደብ ጣለ። ከተማ አስተዳደሩ በባጃጅ ተሽከርካሪዎች ላይ የሰዓት እገዳ ገደብ የጣልኩት በከተማው ውስጥ የተንሰራፋውን በትጥቅ የታገዘ የሰዎች እገታ ለማስቀረት ነው ብሏል። በጎንደር ከተማ ውስጥ የሚፈጸመውን በትጥቅ የታገዘ የሰዎች እገታ ከምንጩ ለማድረግ ህብረተሰቡ ሊተባበረኝ ይገባል ሲል የከተማ አስተዳደሩ ጥሪ አቅርቧል። ከተማ አስተዳደሩ በትጥቅና በተሽከርካሪ የታገዘ እገታን ለመከላከል ከዛሬ ሰኔ 15 ቀን 2016 ዓ.ም ከምሽቱ 12 ሰዓት ጀምሮ ማንኛውም አይነት የባጃጅ ተሽከርካሪ መንቀሳቀስ እንደማይችል አሳውቋል። ከዛሬ ምሽት 12 ሰዓት ጀምሮ በባጃጅ ተሽከርካሪዎች ላይ የእንቅስቃሴ ገደብ መጣሉን የገለጹት የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ ረዳት ኮሚሽነር በከተማው ውስጥ በህገወጥ መንገድ ሲንቀሳቀሱ የነበሩ 27 ታርጋ ቁጥር የሌላቸው ባጃጆች በቁጥጥር ስር መዋላቸውን ተናግረዋል።
የከተማ አስተዳደሩ ፖሊስ መምሪያ በከተማው ውስጥ እየተፈጸመ ያለውን በትጥቅና በተሽከርካሪ የታገዘ የሰዎች እገታ ወንጀል ለመከላከል ህብረተሰቡ ከመንግስት የጸጥታ ኃይል ጋር ተባብሮ እንዲሰራ ጥሪ አቅርበዋል። በዚህ ጉዳይ አስተያየት እንዲሰጡት ጃኖ ቅማንት ሚዲያ ያነጋገራቸው አንዳንድ የከተማ ነዋሪዎች አግቶ ገንዘብ መቀበል፣ ያገቱትን ሰው ገድሎ መጣልና የመሳሰሉ ወንጀሎች በጎንደር ከተማ ከተለመዱ በርካታ ዓመታት ተቆጥረዋል ያሉ ሲሆን፣ ዛሬ መንግስት በባጃጆች ላይ የእንቅስቃሴ ገደብ የጣለው ከቅርብ ጊዜ ወዲህ የእገታ ወንጀሉ በብልጽግና ሰዎች ላይ እያነጣጠረ በመምጣቱ ነው ብለዋል። ከ2008 ዓ.ም ጀምሮ በቅማንት ህዝብና ጎንደር ከተማ ውስጥ ይኖሩ በነበሩ የትግራይ ተወላጆች ላይ ያነጣጠረ ዘር ተኮር እገታና ግድያ ሲፈጸም ባላየው ከማለፍ ጀምሮ በተግባር ሲደግፍ የነበረው የጎንደር ከተማ አስተዳደር ቀስ በቀስ ትላንት ያሳደገው ውሻ ራሱን መንከስ ሲጀምር በባጃጅ ተሽከርካሪዎች ላይ የሰዓት እላፊ ገደብ መጣል ጀምሯል። ይህን ወንጀል ለመከላከል ህዝቡ ከጎናችን ሊሆን ይገባል በማለት ያቀረበውን ጥሪ በጥብቅ የተቃወሙ አስተያየት ሰጪዎች በበኩላቸው እነሱ ባደራጁት የከተማ ወንበዴ ህዝቡ ሲዘረፍ ዝም ብለው ሲመለከቱ የነበሩና በእጅ አዙር ከእገታ ማስለቀቂያ ገንዘብ ሲካፈሉ የቆዩት የመንግስት ካድሬዎች ዛሬ ላይ ለህብረተሰቡ የትብብር ጥሪ የሚያቀርቡት በምን ሞራላቸው ነው ሲሉ ሞግተዋል። ከዚህ በፊት ቅማንትን በዘር ለይቶ ሲገድል፣ ገንዘብ ሲቀበልና ታጋቾችን ገድሎ ሲጥል የነበረው የከተማ ፋኖ ከቅርብ ጊዜ ወዲህ ከከተማው ነዋሪዎች አልፎ የመንግስት ካድሬዎች ላይ ያነጣጠረ ጥቃት መፈጸም ጀምሯል። ጃኖ ቅማንት ሚዲያ ከዚህ በፊት በተደጋጋሚ ሲዘግብ እንደቆየው ከወንጀለኞች ጋር በጥቅም ተሳስሮ የሚሰራው የመንግስት አመራር እጁን ካልሰበሰበና ለህግ ካልቀረበ በባጃጅ ተሽከርካሪዎች ላይ ብቻ የእንቅስቃሴ ገደብ በመጣል አንዳች ለውጥ ሊመጣ እንደማይችል ይታወቃል። ወልቃይትን ለትግራይ አንሰጥም፣ ፋኖውን ግን በሰላም እጁን እንዲሰጥ አድርጉልን ሲል የብልጽግናው መንግስት ህብረተሰቡን መጠየቁ ተሰማ። ሀገሪቱን በውል መምራት ባለመቻሉ ግራ የተጋባው የብልጽግና መንግስት ከተለያዩ አካባቢዎች የተውጣጡ ካድሬዎችን በባህር ዳር ከተማ ሰብስቦ በሁለት ወቅታዊ አጀንዳዎች ላይ ውይይት ማድረጉ ተሰምቷል። ከቀናት በፊት ባህር ዳር ከተማ ላይ የተካሄደውን ስብሰባ የመራው አንድ የመከላከያ ሰራዊት አመራር የወልቃይትን ጉዳይ አስመልክቶ ባቀረበው ንግግር ወልቃይትን ለትግሬ አንሰጥም፣ እስከ መጨረሻው እንዋጋለን ማለቱን የመረጃ ምንጮቻችን ተናግረዋል። ለጊዜው ስሙ ያልተገለጸው የመከላከያ ሰራዊት አዛዥ አክሎም እኛ ወልቃይትን አሳልፈን ላለመስጠት ከህወሓት ጋር ስንዋጋ በውስጣችን ሆኖ ችግር እየፈጠረ ያለውን ፋኖ የተባለ ታጣቂ እጅ እንዲሰጥ አድርጉልን ማለቱ ተሰምቷል። በሰጥቶ መቀበል መርህ ወልቃይትን ለትግራይ እንዳይሰጥ የምናደርገው ፋኖ የተባለው ታጣቂ እጅ እንዲሰጥ ካደረጋችሁ ነው ሲል የዋለው የብልጽግናው መንግስት ጄኔራል በወልቃይት የሚቆመረውን የብልጽግና የፖለቲካ ቁማር በግልጽ አሳይቷል ተብሏል። እስከ ሰኔ 30 ወልቃይት ወደ ትግራይ እንደሚመለስ የትግራይ ጊዜያዊ መንግስት የገለጸ ቢሆንም በወልቃይት የሚቆምረው ብልጽግና ሀሳቡን ቀይሮ ሌላ ድራማ እየተጫወተ ነው ሲሉ አስተያየት ሰጪዎች ተናግረዋል። ከአይኤምኤፍ እና የዓለም ባንክ ለማግኘት አቅዶት የነበረውን የ3.1 ቢሊዮን ዶላር ብድር በሌላ መንገድ ለማግኘት በመወሰኑ ነው ወልቃይትን ለትግራይ አንሰጥም የሚል ፉከራ ውስጥ የገባው ተብሏል። አዲሱን የዶላር ፍሰት ሙሉ በሙሉ የመቆጣጠር መመሪያ በጥንቃቄ በመፈጸም ያለአንዳች የውጭ ኃይል ተጽዕኖ መንግስት የሚፈልገውን ያክል የዶላር መጠን መሰብሰብ እንደሚቻል ውሳኔ ላይ ስለተደረሰ ነው ወልቃይትን አልመልስም የሚል ፖለቲካ የሚያራግበው ሲሉ አንዳንድ ፖለቲከኞች ተናግረዋል። ከአይኤምኤፍ እና አጋሮቹ የተፈለገውን ያክል ዶላር በቀላሉ መበደር ያልቻለው የብልጽግና መንግስት ሰሞኑን በኤዥያ ሀገራት ተዘዋውሮ ያደረገው ብድር የማግኘት ጥረት እምብዛም እንዳልተሳካላት ተነግሯል። በሌላ በኩል በአሁኑ ሰዓት ወልቃይትን ለትግራይ መመለስ በክልሉ የሚንቀሳቀሰው ፋኖ የተባለ ታጣቂ ከፍተኛ የሆነ ህዝባዊ ድጋፍ እንዲያገኝ ማድረግ ነው በሚል ድምዳሜ ላይ የደረሰው የብልጽግና መንግስት ወልቃይትን እንዳንሰጥ ፋኖን በሰላም አስገቡ የሚል ፖለቲካ ጀምሯል የሚሉ ወገኖች አልታጡም። ሀገሪቱን በሴራ ፖለቲካ ምስቅልቅሏን ያወጣው የብልጽግና መንግስት አሁን እየተከተለው ያለውን የወልቃይት ድራማ ከቀጠለ ሀገሪቱን ወደ ሌላ የእርስ በርስ ጦርነት እንዳያስገባ ተሰግቷል። ወልቃይትን የፖለቲካ ድጋፍ ለማያገኝበት ትግራይ ክልል አሳልፎ ሰጥቶ ራሱ የሚያስተዳድረውን የአማራን ክልል ማጣት ያልፈለገው ብልጽግና ህዝብ እየሰበሰበ ወልቃይት ወይም ሞት የሚል ዜማ እያዜመ ነው ተብሏል።
ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።